ውድ ቻናሌ ተመልካቾች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሁሉ ሰላም ያድርግልን። ዛሬ ደግሞ እንደምታዩት ያቀረብኳቸው ነገሮች ማንጎ፣ ሙዝ፣ አቮካዶ እና strawberry፣ spinach እንዲሁም celery አቅርቤያለሁኝ። በእነዚህ በጣም ቆንጆ ጁስ እሰራለሁኝ። ፊታችንን ጥርት የሚያደርግልን፣ ፊታችንን የሚያሳምርልን ቆንጆ ጁስ ነው የምሰራው። ያው እንግዲህ አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ፣ የደውሏን ምልክት በመጫን እንዲሁም like በማድረግ ቤተሰብ ሁኑልኝ፣ ቻናሌን support አድርጉልኝ። አብራችሁኝ ላላችሁ ለምታበረታቱኝ ሁሉ ደግሞ በጣም አመሰግናለሁ። እንግዲህ ይህንን ልጬ እመለሳለሁኝ። ይሄው እንደዚህ ቆራርጬዋለሁኝ። ይህንን ወደ መጭመቂያ ውስጥ ጨምሬ ጨምቀዋለሁኝ። ከፈለጋችሁ ዛሬ ያው ሙቀት ስላለ፣ ሙቀት ያው ጊዜው የሙቀት ስለሆነ አሁን ሰዓቱ በረዶ አድርግበታለሁ ቅዝቅዝ እንዲያደርገኝ። እናንተ የፈለጋችሁትን መጨመር ትችላላችሁ፣ ውሃ መጨመር ትችላላችሁ። ጾመኞች የሆናችሁ ደግሞ ወተትን ማድረግ ትችላላችሁ። እንደየፍላጎታችሁ ውሃ መጨመር ትችላላችሁ። እዚህ ላይ አሁን ስኳር ምናምን አልጨምርም፣ ብቻውን ነው የምጨምቀው። ያው እንዳይጮህባችሁ ጨምቄው መልሳለሁ። ሙዝ ትንሽ አደርግበታለሁ። ሙዝ ስለፈለኩኝ ነው መደባለቅ። ይችን ታህል እጨምርበታለሁ። ጨምቄዋለሁኝ። Wow፣ እንዴት ደስ እንደሚል! በሙቀት ሰዓት እንደዚህ ራሱ እንደዚህ እንትን እያልን ብንጠቀም፣ እየጨመቅን ብንጠጣ በጣም ቆንጆ ነው። ከዛ ደግሞ በመቀጠል strawberry ውን እሰራለሁኝ። አብራችሁኝ ቆዩ። ይሄንን እንደዚህ ቆራርጬ መጭመቂያ አስጨምቄ ከትቼው መለሳለሁ። አብራችሁኝ ቆዩ። እንደዚህ ስንቆርጥ ግን እችን ከቆረጥን በኋላ እንደዚህ ሰንጠቅ አድርገን መሀሉን ማየት አለብን። አይታወቅም፣ አንዳንድ ጊዜ መሀሉ ላይ strawberry አንዳንድ ነገሮች ተባዮች ሊይዝ ስለሚችል፣ ነፍሳቶች ሊይዝ ስለሚችል እንደዚህ ሰንጠቅ አድርገን ማየት አለብን። እና እዚህኛውም ላይ ሙዝ አደርጋለሁኝ። እናንተ የምትፈልጉትን ያህል መጠን ማድረግ ትችላላችሁ። እኔ ግማሽ ነው ያደረግኩት፣ ካነሰኝም ልጨምር እችላለሁ። Ice አደርጋለሁ። ከልጄ ጋር ነው እየሰራ ያለሁት። እንግዲህ ይኸው ድምጿን እንደምትሰሙት ነው። በዚህ አጋጣሚ ደግሞ እንደዚህ የወለዳችሁ እናቶች ምናምን እንደዚህ ብትጠቀሙ በጣም ቆንጆ ነው። ለጡት፣ ጡት የምታጠቡ እርጉዞችም እንደዚህ ብትጠቀሙ ጥሩ ነው። ለሕፃኑ ጤንነት በጣም አሪፍ ነገር ነው። ጨምቄው መለሳለሁ። አብራችሁኝ ቆዩ። አሁን ምንም አይነት ስኳር አልጨመርኩም። ያው strawberry ውም ጣፋጭ ነው፣ ሙዙም ጣፋጭ ስለሆነ ስኳር ምንም አልጨመርኩም። ይህን ይመስላል ሁለተኛው ጁስ። እንግዲህ የመጨረሻው ጁስ ደግሞ አቮካዶ ነው። ሰንጥቄው መሀሉን ፍሬውን አውጥቼው እዚህ ላይም ሙዝ ጨምራለሁ። Spinach አደርጋለሁኝ እዚህኛው ላይ። እንደገና የናና ቅጠል ይችን ታህል ሁለት እንደዚች ይችን ብቻ የናና ቅጠል አደርጋለሁኝ። Spinach ኡን እናንተ የምትፈልጉትን መጨመር የማትፈልጉትን ማውጣት ትችላላችሁ። Spinach ኡን ሁለት አድርጌያለሁ፣ celery ውን ሁለት አድርጌያለሁኝ። Spinach ኡን ይሄን ያህል እጨምራለሁ። ካነሰኝም ያው ስለምጨምር እዛ ሙዝ አደርጋለሁ። በረዶ አደርጋለሁ። ሁለት ያው ሁለት አድርጌያለሁኝ። ስለ ናና ጥቅም በጣም እንትን ብዬ ሰፋ አድርጌ አንድ ቪዲዮ አለኝ። እሱን ገብታችሁ ማየት ትችላላችሁ። በጣም ብዙ ጥቅም ነው ያለው። በጣም እንደዚህ እኛ ዝም ብለን በየደጁ ምናምን እናገኘዋለን። በተለይ ሀገር ቤት በጣም ጥቅም ያለው ነገር ነው እና ገብታችሁ እዩት። Link ኡን ወይ አስቀምጥላችኋለሁ። በጣም ብዙ ጥቅም ያለው ነገር ነው። ካነበብኩት ነው እንግዲህ እዛ ላይ የተወሰነውን እንትን ያደረኩት ቪዲዮ የሰራሁበትና ቪዲዮ ማየት ትችላላችሁ። ሶስተኛው ጁስ እንደዚህ ሆኗል። በጣም ነው የሚያምረው። በዛ ላይ ሲጠጣ ራሱ እንዴት ደስ እንደሚል ብትፈልጉ በማንኪያ ብትፈልጉ በ straw ይህን የመሰለ ጁስ ይኸውላችሁ። በጣም ጤና ጤና የሆነ እንደዚህ እየሰራን ልጆቻችንን ጤነኛ እናድርግ፣ ራሳችንን ጤነኛ አመጋገብ እንመገብ። ከዚህ በፊትም የተወሰነ ቪዲዮ እንትን ብዬ ጁስ ሰርቻለሁኝ። ብዙ የጁስ እንትኖች አሉኝ። የስፖርት ቪዲዮ እየለቀኩ ከስፖርቱ ጋር አንድ ላይ አብሮ የሚሄድ እንደዚህ ጁሶች እያዘጋጀሁኝ ብዙ ሰርቻለሁኝ። እየገባችሁ የዩቲዩብ ቪዲዮዎቼ በታች አሉ። ከሶስት ከአራት ቪዲዮ በፊት ደግሞ ይሄንን እንደዚህ የ milkshake ሰርቻለሁኝ። እሱም በጣም ቆንጆ ነው። እሱንም ገብታችሁ እዩት። እንግዲህ ይሄን ደግሞ አቅርቤው ታዩታላችሁ። ይኸው እንግዲህ ውድ የቻናሌ ተመልካቾች እንደዚህ አሳምሬ አቅርቤዋለሁኝ። በጣም ነው የሚያምረው። እንደዚህን የመሰለ ጤነኛ የሆነ አመጋገብ እንመገብ። በጣም ነው የሚያምረው። በጣም ነው የሚጣፍጠው። ምንም አይነት ስኳር የለውም። በራሱ ነው ሁሉን ነገር የሰራሁትኝ። ይህን ይመስላል እንግዲህ እኔ ወድጄዋለሁ። እናንተም ከወደዳችሁት ደስ ካላችሁ ሰርታችሁ እንደዚህ ጠጡ። Like፣ share፣ subscribe እያደረጋችሁ እንግዲህ ቻናሌን አበረታቱልኝ። በጣም አመሰግናለሁ። በቀጣይ ቪዲዮ እንደ እግዚአብሔር ፈቃድ እስከምንገናኝ ሰላም ሁኑልኝ።